የሀገሪቱን 60% ኢኮኖሚ ታመነጫለች የምትባለው አዲስ አበባ ተማሪዎቿ በቂ ምግብ ባለማግኘታቸው ምክንያት ከትምህርት ቤት የሚቀሩባት፣ ምግብ ሳይዙ አሊያም ባዶ የምሳ ዕቃ ይዘው ወደ ትምህርት ቤት በመሄዳቸው በረሃብ ምክንያት ራሳቸውን ስተው የሚወድቁባት ከተማ ነበረች።
ቁርሳቸውን ሳይበሉ መጥተው አራተኛው አምስተኛው ክፍለ ጊዜ ላይ የሚወድቁብን ተማሪዎች ነበሩ።
ተማሪዎች በምግብ እጦት፣ በዩኒፎርም እጦት፣ በመማሪያ ቁሳቁስ እጦት ምክንያት ቁጥራቸው ቀላል የማይባል ከትምህርት ስርዓት ውስጥ ያቋርጣሉ። ማርፈድ በተመሳሳይ ነው። የተማሪዎች የመቀበል ይሄ attentive ሆኖ ትምህርትን የመቀበል ብቃትም አነስተኛ ነው። አንዳንዶቹ እንደውም ምግብ ይዘው አልመጡም እንዳይባሉ ባዶ ምሳቃ ይዘው የሚመጡና በምሳ ሰዓት ግን ጠፍተው ሌላ ቦታ ዞር ዞር ብለው ሳይበሉ ተመልሰው ወደ መማሪያ ክፍል የሚገቡበት ስርዓት ስንመለከት እጅግ በጣም ዘግናኝ ነው።
በ2012 ዓ.ም. የአዲስ አበባ ከተማ አስተዳደር የተማሪዎችን ምገባ ተቋማዊ መልክና ቅርጽ በማስያዝ ከ300 ሺህ በላይ የአንደኛ ደረጃና የቅድመ መደበኛ ደረጃ ትምህርት ቤት ተማሪዎችን መመገብ ጀመረ።
ከተማ አስተዳደሩ እንደ ማንኛውም ኢንቨስትመንት መንገድ እንደሚሰራው፣ ውሃ እንደሚቆፍረው፣ ህንፃ እንደሚሰራው ምንም cost ያድርግ የተማሪዎች ምገባ ለነገ የምናስቀምጠው ካፒታል እንጂ እንደ ወጪ ሳይቆጠር በ300 ሺህ ተማሪዎች ምገባ ጀመርን ማለት ነው።
የተማሪዎች ምገባ መርሃ ግብር ተጠናክሮ ቀጠለ። ዛሬ ላይም ከ800 ሺህ በላይ ተማሪዎች በቀን ሁለት ጊዜ በትምህርት ቤታቸው ይመገባሉ።
ዛሬ 834 ሺህ በላይ ተማሪዎች በቀን ሁለት ጊዜ ምግብ ያገኛሉ። ይሄ ማለት calculate ብታደርገው የአንዳንድ የሶስት አራት ትንንሽ ሀገሮች population ነው። ምግብ ብቻ አይደለም፣ ዩኒፎርም በየአመቱ ለሁሉም ተማሪዎቻችን እናቀርባለን፣ high school ን ጨምሮ። ደብተር እና ሌላ ቁሳቁሶች ለሁሉም ተማሪዎቻችን እናቀርባለን።
በዚህም ተማሪዎችን የተመጣጠነ ምግብ እንዲያገኙ ከማድረግ ባለፈ ውጤታቸውን በማሻሻል የመድገምና የማቋረጥ ምጣኔን በከፍተኛ ደረጃ መቀነስ ተችሏል።
ዛሬ ተማሪዎቻችን ከትምህርት ገበታ ለማቋረጥ፣ ለመቅረት፣ ለማርፈድ ምክንያት የላቸው። ምክንያት ነው ያሳጣናቸው። ይሄ ብቻ አይደለም። ለሀገራችን አብልታ ጠጥታ አልብሳ አስታጥቃ ያስተማረችንን ሀገር ውለታ መክፈል አለብን ብሎ የሚለፉ የሚታትሩ ልጆች ታያለ። ሸክም አለባቸው ማለት ነው። ነገችን ሀገር ተረክቦ ማስተዳደር የሚችል፣ በጋራ መቆም የሚችል፣ ሀገራዊ አንድነትን ማረጋገጥ የሚችል ትውልድ መገንባት ችለናል።
የተማሪዎች ምገባ መርሃ ግብር ከመጀመሩ በፊት ከ100 ተማሪዎች መካከል 60ዎቹ የፈተና ውጤታቸው ከግማሽ በታች የነበረ ሲሆን፣ ባለፈው ዓመት ግን ከ100 ተማሪዎች ውስጥ 80ዎቹ ከተሰጣቸው ፈተና ከግማሽ በላይ ውጤት ማምጣት መቻላቸውን የትምህርት ቤቶች የውጤት ትንተና እንደሚያመላክት የትምህርት ቢሮ ኃላፊው ዶክተር ዘላለም ሙላቱ ይናገራሉ።
ከ2011 በፊት 40% ኡ 50 እና ከዛ በላይ አይመጣም። ለመጀመሪያ ጊዜ 2011 ላይ 50.03 አመጣን ከ50 እና ከዛ በላይ። 2012 50.5 ሆነ። 2013 55% ሄደ። 64%፣ 70፣ 2016 79% ኡ 50 እና ከዛ በላይ አምጥቶ ነው ያለፈው። 49 ካመጣ ይወድቃል። ይሄ ቁጥር close to 80% ተማሪዎች 50 እና ከዛ በላይ አምጥቶ ማለፍ የሚችሉ ተማሪዎች ሆነዋል ማለት ነው።
አዲስ አበባ የምታከናውነው የትምህርት ቤት ምገባ መርሃ ግብር የሚላን Urban Pact ውድድር ዓለም አቀፍ አሸናፊ እንድትሆን ማስቻሉ ይታወሳል።